የመጽሐፉ ርዕስ እንቅልፍ ለምኔ ይሰኛል። ከብላቴን ጌታ ማኅተመ ሥላሴ። ከዚህ መጽሐፍ ውስጥ አንድ ተረት አነብላችኋለሁ። ህመምተኛው ሰውና ሚስቱ ይሰኛል ርዕሱ። ብዙ ዘመን ህመም ያልተለየው አንድ ሰው ነበር። ይህም ህመምተኛ የዕለት ምግቡን የሚያገኘው ሚስቱ የፈጫ የፈታ እየዋለች በምታገኘው ገንዘብ ነበር። ከዕለታት አንድ ቀን ይህች ሴት እንጨት ለመስበር ወደ ጫካ ሄዳ ሳለች ድካም ተሰማትና ከአንድ ገላላ ድንጋይ ላይ አረፍ አለች። ጥቂት ከቆየችም በኋላ ስትነሳ ድንጋዩን ስትረግጠው ቢፈነቀል ከውስጡ ብዙ ወርቅ አየች። በዚህም ጊዜ ከደስታዋ ብዛት የተነሳ ወርቁንም ሳትይዝ ወደ ቤቷ እየሮጠች ሄደችና በበሽታ ለተጨበጠው ባሏ ወርቅ ማግኘቷን ነገረችው። ህመምተኛው በእግዚአብሔር ላይ ከፍ ያለ እምነት ነበረውና ሰማሽ እህቴ፣ በእርግጥ አምላክ ይህንን ወርቅ ለእኛ ብሎት እንደሆነ እስከ ቤታችን ድረስ ያመጣልናልና አሁን አንቺ ሄደሽ አታምጪው አላት። ባለቤቲቷ ግን አላስችል ስላላት ወደ ባሏ ወንድም ዘንድ ሄዳ ወርቅ ማግኘቷን ከነቦታው ዘርዝራ ነገረችው። ሰውየውም ምንም ባለጸጋ ቢሆን ወርቁን ለራሱ የማድረግ ሀሳብ ስላደረበት አብረን ወርደን አመጣልሻለሁና እኔ መጥቼ እስክጠራሽ ድረስ ከቤት ቆይኝ አላት። እሺ ብላ ስትጠብቀው ወዲያው ጊዜ ሳይሰጥ በጎን እየሮጠ ሄዶ ወርቁን ወሰደው። ከቤቱ ሲደርስ ያስቀመጠበትን ከረጢት ፈቶ ቢያየው በውስጡ እባብ ተጠቅልሎ አገኘ። በዚህም ጊዜ የበሽተኛ ወንድም ሚስት የእሱን ሀብት የሚያጠፋ መተት ያስደገመችበት መሰለውና ይህንን እባብ ወስጄ ሌሊት ከመኝታቸው ላይ እጥለዋለሁ ሲል አሰበ። እንዳሰበውም ሁሉ መንፈቀ ሌሊት ሲሆን ባልጋቸው አቅጣጫ የቤታቸውን ክዳን ሳሩን ገለጥ አድርጎ ከረጢቱን እንደታሰረ እላያቸው ላይ ወርውሮ ወደ ቤቱ ተመለሰ። እነሱም ምንም ለጊዜው ቢደነግጡ የወደቀባቸውን ተነስተው ቢያዩት ወርቅ የተመላበት ከረጢት ሆኖ አገኙት። በዚህ ጊዜ ይህ በሽተኛ ሰው ለሚስቱ እኔ ያልኩሽ ነገር ደረሰ፣ ቀን ላምጣው ብትይ ለእኛ ካለው እግዚአብሔር ያመጣዋል እንዳልኩሽ ይኸው አምላክ በእጃችን ሰጠን አለና በእምነት ላይ ያለውን ትልቅ ኃይል አስረዳት። ከዚህም በኋላ በወርቁ መድኃኒት ገዝቶ ከህመሙ ተፈውሶ ድኖ በዓለም በደስታ ከነባለቤቱ ፈጣሪውን እያመሰገነ ትዳሩን አደርጅቶ ኖረ ይባላል። እግዚአብሔር ለአንዱ ያዘዘለትን ሌላው ሊወስድበት አይችልም። በዚያ ላይም ደግሞ እምነት ተራራ ይፈነቅላል፣ ባህር ይከፍላል የተባለውን አለመዘንጋት ይገባል። ተረቴን መልሱ፣ አፌን በዳቦ አብሱ። ቪዲዮ ከተመቻችሁ like እና subscribe ማድረጋችሁን እንዳትረሱ።
እንዳነብላችሁ የምትፈልጉት መጽሐፍ ካለ comment ላይ አስቀምጡልኝ።
ስላዳመጣችሁኝ አመሰግናለሁ።